ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና ናቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። እግዚአብሔር ሆይ አመሰግንሃለሁ። እነዚህን አሞሮች ስለመታቸው ስም ይባረክ። ኢየሱስ በተራራ ላይ ይሰበካል። ኢየሱስ በምድር ላይ ይሰበካል። ኢየሱስ በሁሉ ስፍራ ይሰበካል። አማ የለንም ዛሬ ማካቶራቪያ ማሳንዳ ራፓቼኔ ዲጋቱራ ቫዲማጋንዶ የተወለደውን ሕፃን የናዝሬቱ ኢየሱስ መላእክቶች የምስራች ብለው ያበሰሩለትን ያንን አሁን ግን በአብ ቀኝ ያለውን ጌታ እርሱ አማኑኤል እግዚአብሔር ከኛ ጋር የሆነውን ኢየሱስን ልናከብር ተሰብስበናል። መሰብሰባችን በኢየሱስ ስም ነው። ዝማሪያችን ለኢየሱስ ነው። ስብከታችን ለሕዝብህ ነው። እግዚአብሔር ሆይ ፓንቻንታ ሮቫ ኢያማዶ ጋባ ሪሸከቲቦ ሳፓቲያ የዶማ ኤላሮት ሁሉ በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይገፈፍ። በግራ እግር ላይ ያለ የበሽታ ኃይል ቻኖ ዶቫ ጃባ ጋዶላ ሮባዲያ ግራ እግራችሁ ላይ እዚህ መቀመጫችሁ አካባቢ ህመም የሚሰማችሁ የሚወጋችሁ ሰዎች ግራ እጃችሁን በዚህ በግራ እግራችሁ ላይ ጫኑት በጌታ በኢየሱስ ስም። አሁን የፈውስ ኃይል ያልፋል በናዝሬቱ በኢየሱስ ስም። በግራ እግር ላይ ያለ ምንም አይነት በሽታ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ከዚህ ህመም ጋር ተያይዞ የጀርባን spinal cord ን እያጠቃ ያለ የበሽታ ኃይል በተወለደው በናዝሬቱ በኢየሱስ ስም አዛለሁ። አሁን በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ሼናዶቫ ሬቤዲያማሳንዶ spinal cord ላይ ያለ ከዚህ ህመም ጋር spinal cord ን እያጠቃ ያለ የበሽታ ኃይል በተወለደው በናዝሬቱ በኢየሱስ ስም አዛለሁ። አሁን በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ሼናዶቫ ሬቤዲያማሳንዶ spinal cord ላይ ያለ ከዚህ ህመም ጋር የተያያዘ በሽታ በኢየሱስ ስም እንደተነሳ አውጃለሁ። በኢየሱስ ስም ፈውስ እንደሆነ አውጃለሁ። በኢየሱስ ስም እንደተነሳ አውጃለሁ። እግዚአብሔር ሆይ ተባረክ። ክብር ሁሉ ለአንተ ይሁን። የቃልን ደጆች ክፈትልን። የሚገርማችሁ አንደኛ expiration date የለውም፣ expired አያደርግም። ሁለተኛ ደግሞ መድኃኒት አይታችሁ እንደሆነ ሁልጊዜ ልጆች በማይደርሱበት ስፍራ አስቀምጡት ይባላል። ይሄኛው ግን ልጆች በሚደርሱበት ልጆችን የሚፈልግ ልጆችን የሚወድ መድኃኒት። የሚገርማችሁ ደግሞ አንዳንድ ጊዜ ሐኪም ቤት ስለዚህ substitute የሚያደርገው generic የሆነ ረከስ የሚል መድኃኒት አለ ብለው ሌላ መድኃኒት ያዙላችኋል። ይሄኛው መድኃኒት ግን substitute የሚያደርገው ረከስ ያለም ወደድ ያለም መድኃኒት የለውም። ብቸኛ መድኃኒት ነው። ሃሌሉያ! ብቸኛ መድኃኒት expiration date የለው፣ ሌላ substitute የሚያደርገው የለም። በጣም የሚገርም ፈዋሽነቱ ደግሞ 100% እርግጠኛ ይፈውሳል። አንዳንድ መድኃኒት ወስዳችሁ ካልሰራ ሌላ መድኃኒት እየጠነከረ ይሄዳል መድኃኒቱ። ግን ይሄኛው ከኃጢአት ሁሉ የሚያድን ምትክ የሌለው ብቸኛው መድኃኒት ስትወስዱት በእምነት ትወስዱታላችሁ። ማዳኑ ደግሞ እርግጠኛ ነው። ጌታ ስሙ ይባረክ። ስላቃተው ይሄኛው ስላልቻለ ሌላ መድኃኒት ጠንከር ያለ የማይባልለት ማለት ነው። ብቻውን ሊያድን የሚችል መድኃኒት ነው። ክብር ለንጉሱ ይሁን። ስለዚህ ለጥሩ ለሆነ ልዩ ለሆነ መድኃኒት ታላቅ እልልታና ጭብጨባ አሰማን። ሃሌሉያ! ክብር ለንጉሱ ይሁን። ከኃጢአት ሁሉ የሚያድን ምትክ የሌለው ብቸኛ መድኃኒት። አንደኛ ጢሞቴዎስ ላይ ምን ይላል ሐዋርያው ጳውሎስ? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ጌታ ስሙ የተባረከ ይሁን። የተገባ ነው። የመጣው ደግሞ ኃጢአተኞችን ምን ሊያደርጋቸው ነው? ሊያድናቸው።
ጌታ ስሙ ይባረክ። ኃጢአተኞችን ሊያድነን ወደዚህ ምድር የመጣው መድኃኒት ሁሉ እንዲቀበሉት ምን ያለ ነው? የተገባ ነው። ክብር ለንጉሱ ይሁን። የሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 8 እስከ 16 ሂዱና ወደዚህ ክፍል እመለስበታለሁ። ጳውሎስ ወዳለው ክፍል ውስጥ እመጣለሁ። የሉቃስ ወንጌል ምዕራፍ 2 ከቁጥር 8 እስከ 16 ላይ እንዲህ ይላል። ጌታ ኢየሱስ በተወለደበት በዚያች ሌሊት በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነው መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ ይላል። እግዚአብሔር ይባረክ። መልአኩ በእነሱ ዙሪያ በመጣ ጊዜ ታላቅ ብርሃን አበራ፣ በጣም ፍርሃት ውስጥ ፈሩ ይላል። እነዚህ ሰዎች በፈሩ ጊዜ መልአኩ እንዲህ አላቸው፣ ለሕዝብ ሁሉ፣ ለጥቁሩ፣ ለነጩ፣ ለሀበሻዊው፣ ለኤርትራዊው፣ ለአሜሪካዊው፣ ለሁሉ የሚሆን የምስራች እነግራችኋለሁና አትፍሩ። ታላቅ ደስታ፣ ታላቅ ሐሴት እንድታደርጉ የሚያደርግ መድኃኒት ወደዚህ ምድር መጥቷል። ይሄ ደግሞ የምስራች ለእናንተ ለእረኞች ብቻ አይደለም፣ ወይንም ደግሞ ለአይሁዶች ብቻ አይደለም፣ ለሕዝብ ሁሉ የሚሆን ታላቅ ደስታ ነው።
አሜን።
እግዚአብሔር የተባረከ ይሁን። የጌታ የኢየሱስ ክርስቶስ መምጣት በመላእክቱ ሲታወጅ ድንገት ይላል ከእርሱ ጋር፣ ብቻውን አልነበረም የመጣው። ይህንን ምስራች ሲናገር ድንገት ከእርሱ ጋር ይላል። ወደታች ወረድ ብላችሁ ስትመለከቱ ድንገትም ብዙ የሰማይ ሰራዊት ከመላእክቱ ጋር ነበሩ። ይሄ ታላቅ የምስራች፣ ይሄ መድኃኒት በብዙ የሰማይ ሰራዊት ታጅቦ የመጣ መድኃኒት።
አሜን።
ሃሌሉያ!
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። ምን ሲበሰር? ታላቅ ደስታ፣ የምስራች፣ ለሕዝብ ሁሉ የሚሆን የምስራች ነው። ይሄ የምስራች ደግሞ ዛሬ በዳዊት ከተማ በቤተልሔም መድኃኒት፣ Redeemer of the world፣ ዓለምን ሁሉ ሊያድን የሚችል ጌታ ስሙ ይባረክ።
አሜን። አሜን። አሜን።
A የ blood type፣ B የ blood type፣ C የ blood type ምናምን ብሎ ነገር የለም። ለማንም የሚሰራ መድኃኒት።
አሜን።
ክብር ለንጉሱ ይሁን። መመርመር እንኳን አያስፈልግም። በቃ በእምነት መውሰድ ነው።
አሜን።
ክብር ለንጉሱ ይሁን። ስለዚህ ለሕዝብ ሁሉ፣ ለዓለም ሁሉ የሚሆን መድኃኒት፣ ከኃጢአት ሁሉ የሚያድን ምትክ የሌለው ብቸኛ መድኃኒት ተወልዶላችኋል። Wow! እንዴት እድለኞች ነን ይህንን መድኃኒት ያገኘን። እባካችሁ እግዚአብሔር ይባረክ።
አሜን።
ብቸኛ መድኃኒት።
አሜን።
የሚገርማችሁ ሳይንቲስቶች ብዙ ምርምር አድርገዋል። ብዙ ምርምር፣ እግዚአብሔር ከፈጠረው ነገር እየተነሱ ብዙ ምርምር አድርገዋል። አንድ ሴል ወስደው ከሌላ ሴል ጋር አገናኝተው ሕይወት ያለው ነገር እንዲወጣ ብዙ ብዙ ያልደረሱበት ነገር የለም። ብዙ ነገር ላይ ደርሰዋል። መድኃኒት የላቸውም፣ አልሰሩም፣ ወደፊትም አይሰሩም። እግዚአብሔር ይባረክ። ምትክ የሌለው ብቸኛ መድኃኒት፣ ለዓለም ሕዝብ ሁሉ የሚሆን፣ ለሁላችን የሚበቃ ብቸኛ መድኃኒት ኢየሱስ ክርስቶስ እርሱ ተወልዶልናል። እግዚአብሔር ይባረክ። የማይችሉት እግዚአብሔር ብቻውን የላከልን ብቸኛ መድኃኒት እርሱ መድኃኔ ዓለም፣ የዓለም ሁሉ መድኃኒት፣ Redeemer of the world፣ ለዓለም ሕዝብ ሁሉ የሚበቃ ብቸኛ የሆነ መድኃኒት። ክብር ለንጉሱ ይሁን። ይህንን መድኃኒት የላከልን ጌታ ስሙ የተባረከ ይሁን። የማቴዎስ ወንጌል ምዕራፍ 1 ላይ ደግሞ ስትመለከቱ ከቁጥር 18 ጀምሮ እንዲህ ይላል።
ማቴዎስ 1 ከቁጥር 18 ጀምሮ፣ Matthew chapter 1 starting from verse 18። የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። እንደ ሰው ልማድ የተጸነሰ አይደለም። ለዚህ እኮ ነው ማርያም ምን አለች? ወንድ ስለማላውቅ ይህ እንዴት ይሆንልኛል አለች። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልብሻል አላት። Overshadow ያደርግሻል።
አሜን።
እግዚአብሔር ይባረክ። ከዛ በኋላ ከአንቺ የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል። ሃሌሉያ። ቅዱስ ነው የተጸነሰው። ከእርሷ የተጸነሰው እንደ ሰው ልማድ አይደለም። ወንድና ሴት ተገናኝተው ወይም ደግሞ ሳይንቲስቶች ተመራምረው እንደሚጸነሰው አይነት አይደለም። ከእርሷ የተጸነሰው ከመንፈስ ቅዱስ ነው።
አሜን።
ክብር ለንጉሱ ይሁን። መንፈስ ቅዱስ፣ ቅዱሱ የእግዚአብሔር መንፈስ ስሙ የተባረከ ይሁን። ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ካለው በኋላ እንዲህ አለው፣ ልጅም ትወልድልሃለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ጌታ ስሙ ይባረክ። እርሱ ሕዝቡን ከኃጢአታቸው ምን ያደርጋቸዋል? ያድናቸዋል። He will deliver all the people from their sins. ከኃጢአት የሚያድን ብቸኛ መድኃኒት፣ ምትክ የሌለው መድኃኒት፣ በእናቱና በልጁ የማይባልለት መድኃኒት፣ በመላእክቶችና በልጁ የማይባልለት መድኃኒት፣ ብቻውን ከኃጢአት የሚያድን የኃጢአት መድኃኒት እርሱ ኢየሱስ ይባላል።
አሜን።
ኢየሱስ ማለት ገርማችኋል። ኢያሱ ማለት እግዚአብሔር ያድናል ማለት። ኢያሱ ማለት፣ Joshua ማለት God saves ማለት። ኢየሱስ ማለት ግን አዳኝ። እስቲ ኢየሱስ በሉ።
ኢየሱስ አዳኝ ነው።
አዳኝ ነው። ከኃጢአቴ ሁሉ ያድነኛል። ተመልከቱ፣ ሕዝቡን ሁሉ ከኃጢአታቸው ምን ያደርጋቸዋል? ያድናቸዋል። Wow! ሕዝብን ሁሉ ከኃጢአት የሚያድን፣ ኦ ሃሌሉያ! ጌታ ስሙ ይባረክ። ክብር ለንጉሱ ይሁን። ወገኖች፣ ሰዎች አንዳንድ ጊዜ ታመው መድኃኒት መግዣ ከማጣታቸው የተነሳ ወይም ደግሞ የታዘዘላቸው መድኃኒት በጣም ውድ ስለሆነ ያንን መድኃኒት አጥተው ይሞታሉ። መድኃኒት ጠፍቶ ይሞታሉ፣ ገንዘብ ስለሌላቸው። ይሄኛው ሕዝብን ሁሉ ከኃጢአት የሚያድነው መድኃኒት ግን በጣም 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 ልዩ መድኃኒት ነው፣ ግን በነፃ ነው። Free። ክብር ለንጉሱ ይሁን። ወገኖቼ፣ በነፃ ያገኘነው ነገር እንዳይቀልብን እግዚአብሔር ይርዳን። ከኃጢአት የሚያድን ነው። በብሉይ ኪዳን እኮ ወገኖቼ አንድ ሰው ኃጢአት ሲሰራ ስንት ኮርማ፣ ስንት በግ፣ ስንት ከብት መሰላችሁ ይዞ የሚመጣ? ምን ሊያደርግ? ደም ካልፈሰሰ ስርየት የለም ስለሚባል ያንን ሁሉ በሬ ያርድና ተመልሶ ደግሞ ኃጢአት ሲሰራ ሌላ በሬዎች ደግሞ ይዞ ይመጣል። በቀራንዮው መስቀል በጎልጎታ ላይ የፈሰሰው የኢየሱስ ክርስቶስ ደም ምንም ሌላ መፍሰስ አያስፈልግ፣ ኮርማ አያስፈልግ፣ ጠቦት አያስፈልግ፣ በግ አያስፈልግ፣ ዶሮ አያስፈልግ፣ ወሰራ ዶሮ ምናምን አያስፈልግም። ብቻውን ምንድን ነው? በቂ የሆነ ደም። ሃሌሉያ። እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ሃሌሉያ። አማኑኤል፣ እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ክብር ለንጉሱ ይሁን። አማኑኤል፣ እግዚአብሔር ከእኛ ጋር ነው። እስቲ ጎናችሁ ያለውን ሰው ጨብጡትና እግዚአብሔር ካንተ ጋር ነው በሉት። እግዚአብሔር ካንቺ ጋር ነው በሏት። God is with you. ኢማኑኤል፣ God is with you. ሃሌሉያ። እግዚአብሔር ከኛ ጋር ነው። ይሄ መድኃኒት ወገኖቼ ከኃጢአት ሁሉ የሚያድን፣ መድኃኒት ነው። እግዚአብሔር የተባረከ ይሁን። ጌታ ይባረክ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ በነገውም ይላል ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ ይላል። ልብ በሉ። በነገውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ልብ በሉ። ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ኃጢአት የሚያስወግድ የእግዚአብሔር ምን በግ። ጌታ ስሙ ይባረክ። የዓለም ኃጢአት ሁሉ የሚወገድበት ብቸኛ ምትክ የሌለው አንድ የእግዚአብሔር በግ እርሱ ኢየሱስ ክርስቶስ ነው። እግዚአብሔር ይባረክ። ስለዚህ ይሄ ጌታ ወገኖቼ ሁልጊዜ ኃጢአተኞችን ይፈልጋል። ሁልጊዜ ኃጢአተኞችን attract ያደርጋል። ለዚህ ነው ፈሪሳውያን ከቀራጮች ጋር ተቀምጦ ሲመለከቱት እንዲህ አሉ፣ መምህራችሁ እንዴት ከኃጢአተኞች ጋር ቁጭ ብሎ ይበላል? እንዴት ከኃጢአተኞች ጋር ቁጭ ብሎ ይበላል? እንዴት ነው ኃጢአተኞችን አብሮ የሚበላው? ለምንድን ነው ከኃጢአተኞች ጋር የሚቀርበው ብለው ጥያቄ ጠየቁ። ጌታ ኢየሱስ እንዲህ አላቸው፣ ባለመድኃኒት አያስፈልጋቸውም አለ። በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። እኔ ወደ ዓለም የመጣሁት አለ ጻድቃንን ልጠራ አይደለም ኃጢአተኞችን ልጠራ ነው አለ። ጌታ ስሙ የተባረከ ይሁን። መድኃኒት የሚፈልግ ባለመድኃኒት የሚፈልግ የታመመ ሰው ነው። ስለዚህ እነዚህ ቀራጮች እናንተ የምትሏቸው ልክ ነው፣ ኃጢአተኞች ናቸው፣ ልክ ነው፣ በደለኞች ናቸው። እኔ ደግሞ የመጣሁት አለ ኃጢአተኞች ፍለጋ ነው አለ። ጌታ ስሙ ይባረክ። እኔ ደግሞ የመጣሁት ኃጢአተኞችን ፍለጋ ነው። ስለዚህ ተዋችሁ፣ ከኔ ጋር ይቀመጡ። ስታመነዝፋጩ እየጎተቱ ወደ ኢየሱስ አመጧት። ጌታ ሆይ እቺ ሴት ስታመነዝር አግኝተናታል። ሙሴ ደግሞ በሕጉ እንደነዚህ ያሉ ሴቶች በድንጋይ ተወግረው እንዲሞቱ ፈቅዷል። አንተስ ምን ትላለህ? አለ። ላሬዲያና ማሳንቶ ሊያስወግረን ሳይሆን ነፃ ሊያወጣን የመጣ ጌታ ኢየሱስ ስሙ ይባረክ። ምን ትላለህ አንተ አሉት። ዝም ብሎ መሳም ጀመረ። ኧረ እባክህ ጊዜ አትስጣት፣ እቺ እኮ ኃጢአተኛ ነች፣ ልንወግራት ይገባል። ግን አንድ ነገር በል አሉት። የሚገርማቸው የጎተጎቱት ይላል የሚያጠምዱበት የሚከሱበትን ነገር ፍለጋ ነበር። የኔና የእናንተ ጌታ ሁሉን የሚያውቅ ጌታ እንዲህ አላቸው፣ ከእናንተ መካከል አላቸው፣ ከኛ አላለም እሱ ለበት የመጀመሪያውን ድንጋይ ይጣልባት አላቸው። Wow! ይዘውት የመጡት ድንጋይ brother፣ በድንጋይ ስትመታ ቀላል አይምሰልህ። እስጢፋኖስ ትዝ ይላችኋል። በድንጋይ ሲወግሩት ቀላል አልነበረም። የሚያውቁ ያውቀዋል። ከባድ ነው የድንጋይ ወገራ። በድንጋይ ሊወግሯት ተዘጋጅተዋል። Ready ናቸው። እኔና የእናንተ ጌታ ዝም አላቸው። ኃጢአት የሌለበት የመጀመሪያውን ድንጋይ ያሳረፍበት እንደፈለጋቸው አድርጓታል። ከዛ ከትልቅ ጀምሮ እስከ ትንሽ ድረስ ሕሊናቸው ስለመሰከረባቸው መጀመሪያ የሄዱ ትልልቆቹ ናቸው። ትልልቆቹ ሲሄዱ ትንንሾቹ እንዴ እነከሌም እነከሌም እያሉ ተከትለው ሁሉም ሄዱ። ኢየሱስና ኃጢአተኛዋ ሴት ብቻቸው ቀሩ። ብቻችንን ያገኘን ጌታ ስሙ ይባረክ። ሃሌሉያ ሃሌሉያ! ኢየሱስ ያድናል። ክብር ለንጉሱ ይሁን። ብቻችንን ያገኘን ጌታ ስሙ ይባረክ። ብቻዋን አገኛትና ቀናልና አንቺ ሴት እነዚያ ከሳሾችሽ ወዴት አሉ አላት። ማንም አልፈረደብሽም? ጌታ ሆይ አንድስ እንኳን አልፈረደብኝም አለችው። ስታመነዝር እጅ ከፈንጅ ነው ያዟት። ወንዱን ለምን እንዳላመጡት መጽሐፍ ቅዱስ ስላልተጻፈ ከተጻፈው አትለፍ ስለሚል መጽሐፍ ቅዱስ አልፌ አልላችሁም። ግን ወንዱን አላመጡትም፣ ሴቷን ብቻ ነው ስታመነዝር ነው የያዟት። አንድ አገልጋይ ብዙ ሰዎች ተነሱበትና እግዚአብሔር ፊት ጸለየ። እግዚአብሔር ሆይ ምን አርግ ነው የሚሉኝ? ምን አርግ ነው የሚሉኝ?
እንዲህ ስሆንስ እንዴት ዝም ትላለህ ብሎ በእግዚአብሔር ፊት ጮኸ። አይ ልጄ፣ እኔም አውቀውን ሁሉ ቢያውቁማ ይሰቅሉ ነበር አለው። እኔም አውቀውን ሁሉ ቢያውቁማ ይሰቅሉ ነበር አለው። ወገኖች፣ የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ግን ነገርን መርምሮ ማጋለጥ ነው። ማጋለጥ ሳይሆን ማንጻት የሚችል ጌታ ስላነጻን ስሙ ይባረክ። እንደ ጌታ ያለ ማንም የለም። መልካም ጌታ ስሙ ይባረክ። ድንቅ ጌታ አያት፣ ተመለከታት። ማንም አልፈረደብኝም አለችው። ማንም? አዎ ማንም። እኔም አልፈርድብሽም፣ በሰላም ሂጂ አላት። ለእኔ ለኃጢአተኛው ይሄ ምሕረት ተደረገ። ለእኔ ሞት ለሚገባኝ እንዲህ አይነት ምሕረት ተደረገ። አዎ ይቅር ብዬሻለሁ፣ በሰላም ሂጂ አላት። ከዛ በኋላ እንዲህ አላት፣ ደግመሽ ግን ኃጢአትን አታድርጊ፣ የአሁኑን ግን ምን ብዬሻለሁ? ይቅር ብዬሻለሁ። ከኃጢአት ሊያድን የሚችል አንድ መድኃኒት ብቻ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 6 እና 7 ላይ እግዚአብሔር ቃል ሲናገር የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። የኢየሱስ ክርስቶስ ደም ሊያነጻው የማይችል ምንም አይነት ኃጢአት የለም። አንዳንድ ጊዜ ሰዎች ጌታ ኢየሱስ ክርስቶስን ከተቀበሉ በኋላ እንኳን በዓለም ያደረጉትን ነገር ሰይጣን እያመጣ ይከሳቸዋል። ወገኖቼ ልንገራችሁ፣ የኢየሱስ ክርስቶስ ደም የማያነጻው ምንም አይነት ኃጢአት የለም። ለዚህ ነው ሐዋርያው ጳውሎስ ምን አለ መሰላችሁ? እስጢፋኖስ ተስማምቶ የነበረ ሐዋርያው ጳውሎስ ሳኦል በነበረበት ጊዜ ማለት ነው። ከእንደገና ከካህናት አለቃ ደብዳቤ ይዞ በዚህ መንገድ የሚሄዱትን ጌታን የሚከተሉትን እስከ ሞት ድረስ ለማጥፋት የተዘጋጀ፣ ኢየሱስ የሚለውን ስም ከምድር ላይ ሊያጠፋ የተዘጋጀ ሰው ነበር። በደማስቆ መንገድ ላይ የኔና የእናንተ ጌታ ሲገናኘው እንዲህ አለው፣ ሳኦል ሳኦል ስለምን ታሳድደኛለህ አለው። በብርሃን ከጣለው በኋላ ነው። ጌታ ሆይ አንተ ማን ነህ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለው። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ሳኦል እንዲህ አለ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ? የሚገርማችሁ ለሳኦል ወደ ከተማ ግባና ታደርገው ዘንድ የሚገባህን ነገር ይነግሩሃል ካለው በኋላ ሲገባ ሐናንያ የሚሉት ሰው መጥቶ መንገድ የታየህ ያይ ዘንድ ከኃጢአትህም ትነጻ ዘንድ መንፈስ ቅዱስም ይሞላብህ ዘንድ ወደ አንተ ላከኝ አለው። ብቃት ያለው ጌታ ሳኦልን ጳውሎስ አደረገው። ዛሬም ወገኖቼ ልንገራችሁ፣ ኢየሱስ ክርስቶስን የሚተካ መድኃኒት የለም። አንድ እውነት ልንገራችሁና ልጨርስ። እግዚአብሔር ይባረክ። በእናቱና በልጁ ብሎ ነገር የለም። በመላእክትና በኢየሱስ ብሎ ነገር የለም። የሰውን ልጅ ከኃጢአት ሊያድን ብቻውን በቀራኔው መስቀል ላይ ራቁቱን የተሰቀለ በበረት የተወለደ የናዝሬቱ ኢየሱስ ብቻ ነው። አንዳንድ ጊዜ እንዲህ ይላሉ፣ የጌታ ኢየሱስ ክርስቶስ እናት ማርያም ከሙታን ተነስታ አንድ ጊዜ ብትናገር ምን አለ እላለሁ። እነ ጳውሎስ እነ ጴጥሮስ አንዴ ተነስተው ቢናገሩ ምን አለ እላለሁ። ለምን በስማቸው ቤተክርስቲያን ተሰርቶላቸው ጴጥሮስ የተባለ ሲመለክ፣ ማርያም ተብሎ ሲመለክ፣ ገብርኤል ተብሎ ሲመለክ ምን አለ አንድ ጊዜ መለሰ ወጉ የጻፈው መጽሐፍ አለ። የማይናገሩት ዶሮ ዛሬ ምን ነው ዛሬ ብትናገር ይላል። ጴጥሮስን አንድ ጊዜ ጮኻ የመለሰችው። አህያ ምን ነው አንድ ጊዜ ቢናገር ይላል። በለዓምን እብደቱን አስትቶ ወደ አእምሮ የመለሰው አንድ ቢናገሩ ይላል። ወገኖች፣ ጌታችን የኢየሱስ ክርስቶስ እናት ማርያም ከኃጢአታችን ሊያነጹን አይችሉም። ከኃጢአታችን ሊያነጻን የሚችለው ብቸኛ መድኃኒት፣ ምትክ የሌለው መድኃኒት፣ አጋዥ የማያስፈልገው መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ። ይሄ መድኃኒት expiration date የለውም። ጳውሎስ እንዲህ አለ፣ አንደኛ ጢሞቴዎስ 1 ቁጥር 15 16 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ሃሌሉያ። ከኃጢአተኞች ዋና የሆንኩት እኔን ፈረደብኝ፣ ቀጣኝ፣ ገረፈኝ አላለም፣ አዳነኝ። የኔና የእናንተ ጌታ አዳኝ ነው። የኔና የእናንተ ጌታ መድኃኒት ነው። እኔ ወንድማችሁን ዛሬ በፊታችሁ የቆምኩትን አገልጋያችሁን ከኃጢአተኞች ዋና የሆንኩትን እኔንም ያዳነኝ ይሄ መድኃኒት ነው። አንተንም ያዳነህ አንቺንም ያዳነሽ ይሄ መድኃኒት ነው። ዛሬም ኃጢአተኞችን ሊያድን ሙሉ ሃሌሉያ ከኃጢአት ሁሉ የሚያድን ምትክ የሌለው ብቸኛ መድኃኒት ኢየሱስ ይባላል። ክርስቶስ እርሱ የተቀባው አዳኝ፣ የተቀባው መድኃኒት፣ እውነተኛ ፈዋሽ፣ እውነተኛ አዳኝ፣ ብቃት ያለው ብቸኛ መድኃኒት ኢየሱስ ክርስቶስ። ጌታ ስሙ ይባረክ። ይህንን መድኃኒት በእምነት የተቀበላችሁ ወገኖች እግዚአብሔርን አመስግኑት። ዛሬ ግን ይህንን መድኃኒት በሕይወቴ ልቀበለው እፈልጋለሁ። ብቸኛ መድኃኒት ኢየሱስ ብቻ እንደሆነ ዛሬ ገብቶኛል። ይህንን ጌታ በሕይወቴ ልጋብዘው እፈልጋለሁ የሚል ማንም ሰው ካለ የእጅ ምልክት ስጡኝና እንጸልይላችኋለን። ማንም ሰው ካለ Jesus, He is the only medicine. He is the redeemer of the world. ሌላ መድኃኒት የለም። ሌላ የሚያድን የለም። ሌላ የሚታደግ የለም። ኢየሱስ ብቻ፣ የእግዚአብሔር አብ ወንድ ልጅ የናዝሬቱ ኢየሱስ ብቻውን በቂ፣ ከበቂም በላይ ብቻውን በቂ ነው። ደስ የሚሆን ታላቅ ደስታ የምስራች ስለሰማችሁ በዳዊት ከተማ የተወለደውን መድኃኒት እርሱም ክርስቶስ ጌታ የሆነውን ኢየሱስን በሕይወታችሁ ስላስገባችሁት ደስ ይበላችሁ። Expiration date የለውም። ዛሬም ከኃጢአት ያነጻል። ዛሬም ከዘላለም ጥፋት ያድናል። ዛሬም ከበሽታ ይፈውሳል። ዛሬም ቀንበር ይሰብራል። ዛሬም አጋንንትን ያወጣል። ዛሬም የድግምትን ኃይል ይሰብራል። ዛሬም ይፈውሳል። ኢየሱስ ብቸኛ መድኃኒት፣ substitute የማይደረግ መድኃኒት፣ አጋዥ የማይፈልግ። ሜላሮዲያና ማሴፕሬለቬዲና ማጋንዶ ሻፕራላቫዲያና ማጋንዶስ። የተወለደውን ኢየሱስን እንሰብካለን። የተሰቀለውን ኢየሱስን እንሰብካለን። ሞትን ድል አድርጎ የተነሳውን ኢየሱስን እንሰብካለን። በአብ ቀኝ የተቀመጠውን ኢየሱስን እንሰብካለን። ተመልሶ የሚመጣውን ኢየሱስን እንሰብካለን። ትምህርታችንም ስብከታችንም ንግግራችንም ይሄው ነው፣ ኢየሱስ። ሃሌሉያ። መላእክቶች የመሰከሩለት፣ እናቱ ማርያም እርሱን ስሙ ታት ንጉሥ የጌቶች ጌታ እርሱን እናመልካለን። ሃሌሉያ። እስቲ ቆመን ይህንን ጌታ አብረን እናመስግነውና ወደሚቀጥለው ፕሮግራም እንሄዳለን። ባርኩት ወገኖች፣ ደስ ይበላችሁ። በጣም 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 እርግጠኛ የሆንበት መድኃኒት ነው፣ ግን ነፃ ነው፣ free ነው። It's free፣ ለሁሉ ሰው ነፃ ነው። የተሰበሰብነው የተወለደውን ጌታ ዛሬም ልናከብረው ነው። ሃሌሉያ። ሌላ ምክንያት የለንም። ልምድ ሆኖብን አልተሰበሰብንም። ኢየሱስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የተባለውን ጌታ ልናከብር ተሰብስበናል። ሃሌሉያ። ዙፋንህ ይባረክ። ክብር ሁሉ ተጠቅልሎ በዙፋንህ ስር ይቀመጥልን። ይሄንን መድኃኒት፣ ኃጢአተኞችን የሚወድ መድኃኒት፣ ኃጢአተኞችን የሚያነጻ መድኃኒት፣ ኃጢአተኞችን የሚያጸድቅ መድኃኒት፣ ኃጢአተኞችን ድነው እንዲቀሩ የሚያደርግ መድኃኒት በሕይወታችን ስለገባ እናመሰግናለን። ዛሬም ለዓለም የምንሰብከው፣ ዛሬም ለሕዝብ ሁሉ የምንናገረው እውነተኛ መድኃኒት ኢየሱስ ብቻ ነው። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልን። ከማንም ጋር አናስተያይህም፣ ከማንም ጋር አናወዳድርህም። አንተ ብቻህን በቂ ነህ። የዓለምን ሕዝብ ሁሉ ልታድን ብቃት ያለ ስምህ ይባረክ።
እንወድሃለን። እንኳን ተወለድክልን አማኑኤል። ፍጻሜም ሁሉ ደግሞ ከይባረክ። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልን። ከዚህም በኋላ የሚኖሩን ፕሮግራሞች ሁሉ አንተ ባርክልን። ስለ ሁሉም እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። ስለተወለደው መድኃኒት ታላቅ እልልታና